ወንድ ልጅ ሰጣት። የእግዚአብሔር ልጆች ዝማሪያችሁን ሁሉ፣ ምጽዋታችሁን ሁሉ፣ መውጣታችሁን ሁሉ፣ መድከማችሁን ሁሉ ይቆጥረዋል ሩፋኤል። ገናና መልአክ ነው ሩፋኤል። በዚህ ገዳም ነው እኮ የዛሬ ዓመት ይሄ ወጣት የተሳለው ከኤችአይቪ ቫይረስ ለመዳን። ይሄው በዓመቱ ከኤችአይቪ ቫይረስ ይሄ መልአክ አድኖት እኮ ነው ማዕከላችሁ እየዘመረ ያለው። የትኛውም አገር ሂዱ፣ የትኛውም አገር ሂዱ፣ እግዚአብሔር መድኃኒት ካልሆናችሁ ማንም መድኃኒት አይሆናችሁ። እንግዲህ በሀገረ አሜሪካን ቦስተንን ታውቋታላችሁ። ትልቁ የምሁራን መፈልፈያ ያለባት ሀገር ቦስተን ናት። በቦስተን ሀገር ላይ ነው የዛሬ 2 ዓመት ህዳር ሚካኤል ላይ ካንሰር መድኃኒት አጥታ ስትጨነቅ የነበረች ሴት ከቦስተን ለሞት ተሰናብታ ወደ ኢትዮጵያ ስትገባ፣ ወደ ሀገራችን ስትገባ የእግዚአብሔር የቃል ኪዳኑ ታቦት ባለበት ጸበሉ ስር ጠጥታ ነው ተፈውሳ ዛሬ ከካንሰር ነፃ የሆነችው። በሰማይም ብረሩ በምድርም ሂዱ። ገለመሌ ወገን ይኑር፣ ዘመድ ይኑር፣ ሀብት ይኑር፣ ቡድን ይኑር፣ እግዚአብሔር ካልፈቀደልህ ምንም የምታገኘው ነገር የለም። እግዚአብሔር ከፈቀደ ብቻ ሁሉ ነገር የሚሳካው እግዚአብሔር ሲፈቅድ ብቻ ነውና እናንተ የእግዚአብሔር ልጆች እድሜ ይስጣችሁ እንጂ፣ እድሜ ይስጣችሁ እንጂ ከአንድ 5፣ 6፣ 7 ዓመታት በኋላ የጋምቤላ የጥምቀት በዓል ለብቻው በዩኔስኮ መዝገብ ካልተመዘገበ አባ ሩፋኤል ብላችሁ አትጥሩ። አሁን የመጡ ሰዎች መድረክ ላይ ስናገር የማይፈጸም ሊመስላቸው ይችላል። 14 ዓመት ግን አብራችሁኝ የኖራችሁ መከራውንም ችግሩንም ስደቱንም ያሳለፋችሁ ምዕመናን እዚህ መድረክ ላይ ተናግሬ ያልሰመረልን ነገር አለ እንዴ? ቅጥል ይበል ጠላት። ስለዚህ የእግዚአብሔር ልጆች የልባችሁን መሻት ለእግዚአብሔር ብቻ ንገሩት። ይሄ መልአክ፣ ይሄ ገናና መልአክ አሁን አላያችሁ? የጋምቤላ ምዕመናን እስካሁን ቤተ ክርስቲያን የሰራሁት ብቻዬን ነበር መሬት ተቀብዬ። ይሄንንም ብትሉ፣ ዮሐንስንም ብትሉ፣ ስላሴንም ብትሉ፣ ጀጀቤንም ብትሉ፣ አቦልንም ብትሉ ጠቅላላውን መሬት ተቀብዬ አስጨርሼ ነው እናንተን ለማስባረክ ምጠራ የነበረው። አሁንም ዛሬ ምዕመናን ውስጥ እናሳርፎት ብለው የሩፋኤልን ገናናው መልአክ ሊሰሩ ባሮ ማዶ በተቀበልነው ካርታ ላይ ይሄን መልአክ ሰዳዲ አጋንንት፣ ፈዋሴ ድውያን፣ መድኃኒት፣ የወላድን ማኅፀን የሚፈታው ሩፋኤልን መልአክ ለብቻው ታቦታቱን ልንሰራለት ነው። እንኳን ደስ አላችሁ። ቤተ ክርስቲያን ከእናንተ የምትፈልገው መታዘዙ መታዘዝ እንጂ በጳጳሱና በሀገረ ስብከቱ ገብቼ ልስራ ማለት ሞኝነት ነው። መታዘዝ መታዘዝ፣ ይህን አድርግ እሺ፣ ይሄን ፈጽም እሺ፣ በዚህ ውጣ እሺ። ይሄ ነው ከምዕመን የሚጠበቀው። የጋምቤላ ሕዝብ ይሄን ፈጻሚ ሕዝብ ብቸኛ ብቸኛ ለሊቀ ጳጳስ ታዞ የሚኖር፣ በቃለ ዓዋዲው የሚኖር ሀገር፣ አምባገነኖችና ቡድነኞች ያላዘዙት ሀገረ ስብከት ቢኖር ጋምቤላ ሀገረ ስብከት ነው። ስለዚህ የእግዚአብሔር ልጆች እንኳን ደስ አላችሁ። የታሉ እነዚህ ልብስ የለበሱ? እስቲ አምጣቸው። እነዚህ አሁን ይኸው አምጣቸው። እነዚህ እዚህ ኑዌር ወጣቶች አሁን አንድነት ዲዲሞ ነው እየደከመ አኟኮቹን እያስተማረ ወደ 36 ሰንበት ተማሪ ነበሩን። ይኸው እነዚህ የምታዩዋቸው የሰንበት ትምህርት ቤት ልብስ የለበሱት የኑዌር የሰንበት ተማሪዎች ናቸው የሚዘምሩትና አመስግኗቸው። እንግዲህ የአኟኩም፣ የኑዌሩም፣ የመጃንጉም፣ የኮሞውም፣ የኦፖውም በመዋቅር ውስጥ ገብተዋል። ይህን የሚያደርገው እግዚአብሔር ስለሆነ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። አሁን ከጎሬ መጥተዋል ዛሬ።